ቼክ ሪፐብሊክ ኢትዮጵያ ጥንታዊ የሰው ዘር መገኛ ለሚለው አስረጅ ሆና የምትቀርበውን ሉሲ ወይም ድንቅነሽንና ሰላምን በዚህ በማዕከላዊ አውሮፓ በቼክ ብሔራዊ ሙዚየም ለማስጎብኘት ሰፊ ዝግጅትን ስታደርግ ነበረ። ከዚህ ቀደም ኢትዮጵያ ነበረች ሉሲን የምታስተዋውቀው። አሁን ደግሞ ሉሲ ኢትዮጵያን እያስተዋወቀች ትገኛለች። ሉሲ በአሜሪካዊው ፕሮፌሰር ዶናልድ ጆንሰን መሪነት ነበረ በ1967 ዓ.ም. የተገኘችው። ከዚህ ቀደም በአሜሪካ ለሕዝብ እይታ ቀርባም በርካቶች ጎብኝተዋታል። ወደ አውሮፓ ስትመጣ ግን የመጀመሪያዋ እንደሆነ ነው የሰማሁት። ዛሬም እንግዲህ በይፋዊ መክፈቻ ስነስርዓት የተከፈተው ኤግዚቢሽኑ ሰፊ ቁጥር ያለው ሰው ተገኝቶ ሲጎበኘውም ነበረ። በዚህ ኤግዚቢሽን ላይ የቼክ ጠቅላይ ሚኒስትር ፒተር ፊያላና የኢፌድሪ ቱሪዝም ሚኒስትር ሰላማዊት ካሳ በተገኙበት ነበረ የተከፈተው። ጥቂት ቆይታዎችን ደግሞ እዚህ አጠገቤ ከሚገኙት የቱሪዝም ሚኒስትር ሰላማዊት ካሳ ጋር ቆይታ አደርጋለሁ። አመሰግናለሁ። ዛሬ እንግዲህ የሉሲና ሰላምን በይፋ በኤግዚቢሽን አስጀምረዋልና እዚህ አውሮፓ ላይ ሉሲና ሰላም መገኘታቸው በተለይ ደግሞ ለቱሪዝሙ ምን አይነት ፋይዳ አለው?
አመሰግናለሁ። ዛሬ እንግዲህ ከሰዓታት በፊት የቼክ ሪፐብሊክ ጠቅላይ ሚኒስትር ፔተር ፊያላ በተገኙበት በይፋ ሰላምን እና ሉሲን ድንቅነሽን ለመላው አውሮፓ እንዲታዩ በዚህ በፕራግ ሙዚየም ኤግዚቢሽኑ ሲከፈት አንዱ እና ዋነኛው ዓላማችን እነዚህ ድንቅ ቅርሶች ኢትዮጵያን የሰው ዘር መገኛነት የሚያጸኑ ናቸው። ለዓለም በትክክል በሳይንስ በተደገፈ መልኩ ኢትዮጵያ በእርግጥም የሰው ዘር መገኛ ናት፣ ምድረ ቀደምት ናት ለሚለው ጥሩ ማሳያ እንደሚሆን ያው በነበረው መድረክም ላይ ተነስቷል። ከዛ ባሻገር ግን ኢትዮጵያ ደግሞ ከነዚህ ከሰላም፣ ከሉሲ እና ከሌሎቹም በላይ ናት የሚለውንም መልእክት የምናስተላልፍበት ነው። ኢትዮጵያ በተለይ ደግሞ በቱሪዝሙ ዘርፍ ላይ ድንቅ ተፈጥሯዊ ሀብቶች ያሏት፣ በጣም አስደናቂ ታሪክ ያላት፣ ከዛ ባሻገር ደግሞ ብዙዎችን ሊስብ የሚችል ቀደምት የሆኑ ብዙ መገለጫዎች ያሏት ሀገር ናትና እነዚህን መገለጫዎቻችንን፣ ምድረ ቀደምት ያስባሉንን ምሰሶዎቻችንን በደንብ ለዓለም የምናሳይበት ነውና ብዙ አውሮፓውያን በተለይ ደግሞ ከሌላው የዓለም ክፍል የሚመጡ ጎብኚዎች፣ ምክንያቱም ፕራግ የባህል እና በብዙ መልኩ የጎብኚዎችን ማዕከል ስለሆነች ከሌላም ቦታ የሚመጡ ጎብኚዎች ሰላምን፣ ሉሲን አይተው በእርግጥም ኢትዮጵያ ምድረ ቀደምት ናት የሚለውን አንድም መልእክቱን ማስረጽ፣ ከዛ ባሻገር ደግሞ በእርግጥ ኢትዮጵያ ሌላስ ምን አላት የሚለውን ደግሞ ጥያቄ እንዲፈጠርባቸው ኢትዮጵያንም መጥተው እንዲጎበኙ ደግሞ ያችን ትንሿን እንደ ቅምሻ አድርገን ነው እነዚህን ሁለቱን ድንቅ ቅርሶቻችን እዚህ ያመጣነው። ስለዚህ በሚቀጥሉት 2 ወራት ውስጥ በሚሊዮን የሚቆጠሩ ሰዎች እንደሚጎበኟቸው እንጠብቃለን። ዛሬም እንግዲህ በመክፈቻው ላይ እንዳየነው ገና ከወዲሁ በሰልፍ ሰዎች መጎብኘት ጀምረዋል። ይሄ ደግሞ ብዙዎችን ይስባል። ብዙዎችን ወደ ሀገራችን መጥተው ኢትዮጵያን በእርግጥም እንዲያዩ፣ ኢትዮጵያን እንዲረዱ ለማድረግም እድል ይከፍታል ብለን እናስባለን።
ከቼክ ሪፐብሊክ ወይም ደግሞ ፕራግ ከተማ ላይ እንግዲህ የተለያዩ ታሪካዊ ነገሮች፣ ባህላዊ ነገሮች አሉና ምን አይነት ልምድ ይገኝበታል ይሄኛው ጉብኝት?
እንግዲህ በነገራችን ላይ ቼክ ሪፐብሊክ በዓለም ብዙ አብያተ መንግስታትን በመያዝ ወይም castle ኦችን በመያዝ እና በመጠበቅ የዓለም ቀዳሚዋ ሀገር ናት። ይሄ በተለይ ደግሞ በቅርስ ጥበቃ፣ በቅርስ ጥገና ላይ ያላቸውን እምቅ አቅም የሚያሳይ ነው። ከዛ ባሻገር ደግሞ ያላቸውን መጠበቅ ብቻ ሳይሆን በአግባቡ ለጎብኚዎች ማሳየትም ላይ በጣም ጥሩ ልምድ እንዳላቸው ተመልክተናል። ለዛም ነው እንግዲህ ሀገራችን ላይ የህጻናትን ማዕከል ያደረገ አንዱ በጣም እዚህ የተመለከትነው፣ ከዚህ በፊት ክቡር ጠቅላይ ሚኒስትራችንም በነበራቸው ጉብኝት የተመለከትነው የነበረው አንዱ ብሔራዊ ሙዚየማቸውን ነው። በብሔራዊ ሙዚየማቸው የህጻናት ሙዚየም ደግሞ ለብቻው ሰርተዋል እና ይሄ የሀገራቸውን ታሪክ፣ የዓለምንም ታሪክ፣ ሳይንስን፣ ተፈጥሮን ለቀጣዩ ትውልድ የሚያስተምሩበት በጣም ጥሩ ልምድ እንዳላቸው ተመልክተን ያንን ልምዳቸውንም ለመጋራት ነው አዲስ አበባ ላይ የህጻናት ሙዚየም ለመገንባት ጅማሮችን አሁን ዛሬ በፊርማችን ያረጋገጥነውና ይሄ በጣም ብዙ ልምድ ሊወሰድበት የሚችል ነው። ቅርስን መጠበቅ እና ማቆየት ብቻ ሳይሆን ጎብኚዎችም ደግሞ እንዲያዩት፣ ዜጎችም እንዲመለከቱት፣ ታሪካቸውን እንዲያውቁ፣ ቀጣዩ ትውልድ ስለ ማንነቱ በአግባቡ እንዲረዳ ማድረግ ላይ ጥሩ ልምድ መቅሰም እንችላለን ብዬ አስባለሁ።
አመሰግናለሁ።
እንግዲህ ተመልካቾች፣ ይህ ኤግዚቢሽን ለሚቀጥሉት 2 ወራት ይካሄዳል። በርካቶች እንደሚጎበኙትም ይጠበቃል።